የእግዚአብሔር ቃል በሉ ሕያውና የሚሰራ ነው፣ ያድናል፣ ይታደጋል። ሁላችንም በማቴዎስ የወንጌል መጽሐፍ ምዕራፍ 25 ከቁጥር 1 እስከ 13 ያለውን ክፍል እናወጣለን። ምዕራፍ 25 ከቁጥር 1 እስከ 13 ያለውን የቃሉን ክፍል ሁላችንም እናወጣለን። መጽሐፍ ቅዱስ ያላችሁ ሁላችሁም መደበኛው የመጽሐፍ ቅዱስ ትርጉም አዲስ ኪዳን ገጽ 24 ላይ ይጀምራል። የማቴዎስ ወንጌል ምዕራፍ 25 ከቁጥር 1 ጀምሮ ክቡር የሆነው የአምላክ ቃል እንዲህ ይላል። በክብር አባት በኢየሱስ አነባለሁ። በዚያን ጊዜ መንግሥተ ሰማያት መብራታቸውን ይዘው ሙሽራውን ሊቀበሉ የወጡ 10 ቆነጃጅትን ትመስላለች። ከእነርሱም አምስቱ ሰነፎች፣ አምስቱም ልባሞች ነበሩ። ሰነፎቹ መብራታቸውን ይዘው ከእነርሱ ጋር ዘይት አልያዙምና፣ ልባሞቹ ግን ከመብራታቸው ጋር በማሰሮቻቸው ዘይት ያዙ። ሙሽራውም በዘገየ ጊዜ ሁሉ እንቅልፍ እንቅልፍ አላቸውና ተኙ። እኩለ ሌሊትም ሲሆን እነሆ ሙሽራው ይመጣል፣ ትቀበሉት ዘንድ ውጡ የሚል ሁካታ ሆነ። በዚያን ጊዜ እነዚያ ቆነጃጅት ሁሉ ተነሱና መብራታቸውን አዘጋጁ። ሰነፎቹም ልባሞቹን መብራታችን ሊጠፋብን ነው፣ ከዘይታችሁ ስጡን አላቸው። ልባሞቹ ግን መልሰው ምናልባት ለእኛና ለእናንተ ባይበቃስ፣ ይልቅስ ወደሚሸጡት ሄዳችሁ ለራሳችሁ ግዙ አሏቸው። ሊገዙም በሄዱ ጊዜ ሙሽራው መጣ። ተዘጋጅተው የነበሩትም ከእርሱ ጋር ወደ ሰርጉ ገቡ፣ ደጁም ተዘጋ። በኋላም ደግሞ የቀሩት ቆነጃጅት መጡና ጌታ ሆይ ጌታ ሆይ ክፈትልን አሉ። እርሱ ግን መልሶ እውነት እላችኋለሁ አላውቃችሁም አለ። ቀኒቱንና ሰዓቲቱን አታውቁምና እንግዲህ ንቁ። በቃል ሙላት ተገናኘን። በኢየሱስ ስም ተገናኘን። በቃል እውነት ቀድሰን። ቃል ሰይፍ ነው፣ ሊቆረጥ የተገባ ሁሉ ይቆረጥ። ቃል መዶሻ ነው። አባ መድቀቅ የሚገባ ሁሉ ከኛ ላይ ይድቀቅ። እለምንሃለሁ፣ ቃልህ እሳት ነው። መቃጠል የሚገባው ገለባ ሁሉ ይቃጠል። ከላያችን የማይገባ ነገር ሁሉ ይነሳ። በፍጹም መሰጠት እንድንሰማ አግዘን። ክቡር ሕዝብህ ልቡናው አይምሮው ለቃል የተከፈተ ይሆን። በዕጣ ክፍሌ ቆሜ የምናገረው ከሁሉ የማንስ እኔን ትንሹ ልጅን በጸጋህ ደግፈኝ። ስምህን በእኛ መካከል ቀድሰው። ቅዱስ ስለሆነ አመሰግንሃለሁ። በኢየሱስ ያው ስም አሜን። ሃሌሉያ። ኢየሱሳችን ብቻውን ጌታ ነው። አሜን በሉሲ። ሃሌሉያ። ዛሬ እግዚአብሔር አምላክ በቃሉ እውነት ያዘጋጀናል። ኢየሱስ ለዘላለም ጌታ ነው። በሰማነው የአምላክ ቃል እውነቱ ውስጥ በማቴዎስ ወንጌል ምዕራፍ 25 ከቁጥር 1 እስከ 13 ባነበብነው የመጽሐፍ እውነት ዛሬ እንደዚህ በሚል የቃል እውነት እናገራለሁ። ኢየሱስ ያድናል። ተዘጋጅታችሁ ኑሩ። ተዘጋጅታችሁ ኑሩ። እስቲ ተዘጋጅቼ እኖራለሁ በሉ። Come on ተናገሩ። እስቲ እዘጋጃለሁ በሉ። እስቲ እዘጋጃለሁ በሉ። ተዘጋጅቼ እኖራለሁ በሉ። ኢየሱስ ያድናል። ትንሽ ዛሬ የማሳያችሁ የአምላክ ቃል እውነት አለ ወገኖቼ ሆይ። በማቴዎስ የወንጌል መጽሐፍ በተለይም ደግሞ ከበጉ ሐዋርያት መካከል አንዱ በሆነው በማቴዎስ በተጻፈው በዚህ በወንጌል መጽሐፍ ከ28ቱ ምዕራፍ አብዛኛውን ማቴዎስ በወንጌል እውነት ውስጥ ጌታችን መድኃኒታችን ኢየሱስ ክርስቶስ ታማኝ ኢየሱስ ለዘላለም ያድናል፣ እርሱ የአይሁድ ንጉሥ መሆኑን በኃይል አጉልቶ በጻፈበት የወንጌል መልእክቱ ውስጥ በተለይም ስለ መንግሥተ ሰማያት ጌታችን መድኃኒታችን ኢየሱስ ክርስቶስ በምሳሌ ካስተማራቸው አበይት እውነቶች የተራራውን ስብከት በመጨመር በሌሎች ክፍሎችም እጅግ በርከት ያሉ እግዚአብሔር አምላክ በመንግሥተ ሰማያት ውስጥ በኃይል እውነት በኢየሱስ ክርስቶስ አማካኝነት የገለጠበትን ጥልቅ ምስጢር በምሳሌ በኢየሱስ ክርስቶስ የተገለጡትን እውነቶች ማቴዎስ በጥንቃቄ በመከታተል ጽፎልናል። ከእነርሱ መካከል አንደኛው በሆነው ስለ መንግሥተ ሰማያት ኢየሱስ በምሳሌ ካስተማረው ምዕራፍ 25 ላይ ያለውን እውነት ነው ዛሬ የምነግራችሁ። እንደዚህ በሚል ርዕስ ነው ማውጀው፣ ተዘጋጅታችሁ ኑሩ። ሃሌሉያ። እንግዲህ እንደዚህ ነው ወገኖቼ፣ ስለ መጨረሻው ዘመን በየትኛውም ዘመን የተነሱ ወገኖች በብዙ አይነት መንገድ መከራከሪያን ያነሳሉ። ስለ መጨረሻው ዘመን ትንታኔን ይሰጣሉ። ስለ መጨረሻው ዘመን በብዙ አይነት መንገድ የተለያዩ አስተምህሮቶችን ለማስቀመጥ ብዙ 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 ሙከራዎችን አድርገዋል። አሁን እንደዚህ ነው ወገኖቼ፣ መከራከርም ስለ መጨረሻው ዘመን መልኮች፣ በመጨረሻው ዘመን ስለሚፈጸሙ አጠቃላይ እውነቶች፣ ስለ ጌታችን ስለ ኢየሱስ ዳግም ምጽአት፣ ስለ አማኞች ትንሣኤ፣ ኢየሱስ ክርስቶስ ዳግም ከመጣ በኋላ በሰማይና በምድር ስለሚሆነው ምልክት፣ ስለ ሺው ዓመት መንግሥት፣ ስለ ነጩ ዙፋን ፍርድ፣ ስለ ዘላለም ሕይወትና ሞት፣ አጠቃላይ በዘመን መጨረሻ ስለሚሆኑ አጠቃላይ ሁነቶች ብዙ ብዙ ሊቃውንት፣ የመጽሐፍ ቅዱስ አዋቂያን፣ ምሁራን፣ ቴዎሎጂያን ብዙ ትንታኔዎች፣ ክርክሮች ያመጣሉ። ነገር ግን መጽሐፍ ቅዱሳችንን በጥንቃቄ ስናጠና ጌታችን ኢየሱስ ክርስቶስ በአካለ ሥጋ በምድር በተመላለሰበት ወቅት ስለ ዘመኑ መጨረሻ በርከት ባሉ ስፍራዎች ግልጽ በሆኑ እውነቶች በተገለጡ ምሳሌዎች ትምህርቶችን ሰጥቶበታል። በማቴዎስ ወንጌል ምዕራፍ 25 ላይ መንግሥተ ሰማያት መብራታቸውን አብርተው፣ oh my God፣ ኢየሱስ ያድናል። ክፍሉ እንደዚህ ነው የሚለው፣ መንግሥተ ሰማያት መብራታቸውን ይዘው ሙሽራን ሊቀበሉ የወጡ 10 ቆነጃጅትን ትመስላለች። እስቲ ትመስላለች በሉ። ነገሩ እንዲህ ነው። የዘመን መጨረሻን መልክ በብዙ አይነት ሁኔታ ብዙ ሰዎች የተናገሩትን ትንታኔ መከራከሪያዎች ትታችሁ በግልጽ ግን መጽሐፍ ቅዱሳችሁን ስታጠኑ ጌታ ኢየሱስ ክርስቶስ ስለ ዘመን መጨረሻ አትኩሮት ሰጥቶ የተናገረው፣ እንዳውም ደቀ መዛሙርት የመምጣት ጊዜ መቼ ነው ብትነግረን፣ እሁድ ነው፣ ሰኞ ነው፣ ዓመተ ምሕረቱን ጊዜውን ብታስታውቀን ሲሉ ጌታ ኢየሱስ ክርስቶስ የመምጣቱን ጊዜ ቁርጥ ያለውን ከመናገሩ ይልቅ የመምጣቱን ምልክቶች በመግለጽ ከኛ ከአማኞች ከደቀ መዛሙርት የእርሱን የመምጣት ጊዜ ለማወቅ መሞከር ሳይሆን የሚጠቅመው እርሱ መምጣቱ እውነት ስለሆነ ተዘጋጅተን እንድንኖር መከረን። እንግዲህ እንደዚህ ነው። ኢየሱስ ጌታችን ዳግም በሚመጣበት እውነት የመጨረሻው ዘመን ትምህርት ውስጥ እጅግ ትኩረት ሰጥቶ የተናገረው አማኞች ተዘጋጅተው መምጣቱን እንዲጠብቁ ነው። ነገሩ እንዲህ ነው። በዚህ ወቅት ጌታችን ኢየሱስ ክርስቶስ አማኞች በእርሱ የሚያምኑ ደቀ መዛሙርት እርሱ በመምጣቱ ወቅት ከእርሱ መንግሥት በረከት ተካፋይ እንዲሆኑ ተዘጋጅተው መኖር ስለሚያስፈልጋቸው እውነተኛ ክርስቲያናዊ ሕይወት የኢየሱስን መምጣት እጅግ እጅግ በመጠባበቅ በዝግጁነት ሕይወት ራስን አንጽቶ መኖር እንደሚያስፈልግ ባስተማረበት እውነት ውስጥ አንድ ነገር አሳያቸው። የአይሁድን የሰርግ ስነ ስርዓት ምሳሌ በማድረግ መንግሥተ ሰማያት የእርሱን መምጣት እውነት ውስጥ አማኞች እንዴት ተዘጋጅተው መኖር እንዳለባቸው አስተማራቸው። የአይሁዳውያን የጥንቱ የሰርግ ስነ ስርዓት ባህል ዛሬም በገጠር አካባቢ በኢትዮጵያ ሀገሬ ከሚከናወኑት የሰርግ ስነ ስርዓቶች በብዙ ተመሳሳይነት አላቸው። ዛሬም በገጠሩ ክፍል የሰርግ ስነ ስርዓት ሲደረግ በሙሽሪት ቤት ያሉ ታዳሚዎች ሁሉ የሙሽራው መጥቶ ሙሽሪትን የሚወስድበት ሰዓት ስለማይታወቅ ጸንተው በትዕግስት መጠባበቅን ይመርጣሉ። ልክ እንዲሁ በአይሁዳውያን የሰርግ ሂደትም ሙሽራ ሙሽራይቱን መጥቶ የሚወስድበት ሰዓት ስለማይታወቅ በሙሽሪት ዘንድ ያሉ ታዳሚዎች ሁሉ ያላቸው ምርጫ ተዘጋጅተው መጠባበቅ ነው። ሙሽራው ልክ እንዲሁ ጌታችን መድኃኒታችን ኢየሱስ ክርስቶስ የመምጣቱን ጊዜ ሲናገር እርሱ መምጣቱ እውነት ስለሆነ የሚመጣበት ጊዜ ደግሞ ስለማይታወቅ አመጣጡም እንደ ሌባ በድንገት ስለሆነ አማኞች ተዘጋጅተው እንዲኖሩ ሃሌሉያ እጅግ እጅግ አጽንኦት ሰጥቶ ከአይሁዳውያን የሰርግ ባህል ስነ ስርዓት ጋር እጅግ በማመሳከር ይነግራቸዋል። 10 ቆነጃጅት መብራትን በመያዝ ኦ ሃሌሉያ ሙሽራን የሚጠባበቁትን ትመስላለች የእግዚአብሔር መንግስት ይልና በዚህ ታዳሚዎች መብራት አላቸው። አምስቱ ግን ልባሞች፣ አምስቱ ግን ሰነፎች ናቸው ይላል። እነኚህ 10ሩ ቆነጃጅት ክርስቶስ ኢየሱስን አምነው የሚኖሩትን አማኞች ሁሉ ሲወክሉ፣ አምስቱ ልባሞች የጌታን መምጣት እጅግ እጅግ አጽንተው በመጠባበቅ የሚዘጋጁትን የሚወክሉ ሲሆን፣ አምስቱ ሰነፎች ደግሞ የጌታ በቶሎ መምጣት ታውቃላችሁ ችላ በማለት በኑሮ ሕይወታቸው እንዲሁ በዘፈቀደ የሚኖሩ ያልተዘጋጁትን ሰዎች ይወክላሉ። በዚህ ክፍል ላይ ኢየሱስ ጌታ ሲያስተምር በአይሁድ ሰርግ ሂደት ምሳሌ አድርጎ ሲነግራቸው ቆነጃጅቶቹ ወጥተዋል፣ በሰርግ ታድመዋል፣ ሙሽራው እየተጠበቀ ነው። አምስቱም ሰነፎች አምስቱም ልባሞች መብራት አላቸው። አምስቱ ልባሞች ግን ከነኚህ ከሰነፎቹ የተለየ ትርፍ ዘይት በማሰሯቸው ይዘዋል። በዚህ ጊዜ ሙሽራው በዘገየ ጊዜ እንቅልፍ እንቅልፍ አላቸውና ሁሉም ተኙ ይላል። ከዛ በኋላስ ድንገት በእኩለ ሌሊት ሙሽራው ሊመጣ ነውና ተነሱ ተቀበሉ የሚል ሁካታ ተሰማ፣ ድምፅ ተሰማ። ያን ጊዜ ከተኙበት ሲነሱ ልባሞቹም ሰነፎቹም፣ እነኚህ ሰነፎች ትርፍ ዘይት ለመብራታቸው የሚሆን ስለሌላቸው ልባሞቹ ሲጠይቁ አይ ለእኛም ስለማይበቃ ሲሉ ወደ ሻጮች በሄዱበት ሰዓት ሙሽራው መጣ። ያን ጊዜ የተዘጋጁት ልባሞች መብራታቸውን እያበሩ የጠበቁ ከሙሽራው ጋር ገቡ ይላል። ደጁ ደግሞ ተዘጋ ይላል። ማን የገባው? የተዘጋጁት ገቡ። ስሙኝ በደንብ እስቲ፣ የተዘጋጁት ገቡ በሉ ወገኖቼ። የተዘጋጁት ምን አሉ? ገቡ። ያልተዘጋጁ ዘይት የሌላቸው መብራታቸው ሊጠፋ ሲል ወደሚሸጡት የሄዱ ተዘጋጅተው ያልጠበቁት ግን በር ተዘጋባቸው። የሚፈልጉትን አግኝተው ሲመጡ ደጁ ዝግ ነው። ጌታ ሆይ ጌታ ሆይ ባሉት ጊዜ እንደዚህ ያለው ሙሽራው ጌታው እንደዚህ ያለ፣ አላውቃችሁም። አንድ ትምህርት ሰጠ። ቀኒቱንና ሰዓቲቱን አታውቁምና እንግዲህ ምን በሉ? ንቁ። እንግዲህ ይህችን ልነግራችሁ ነው ዛሬ የመጣሁት። በደንብ ከገባችሁ ቶሎ ጨርሳለሁ። አሁን በነገርኳችሁ የአይሁድ ወግ የሰርጋቸው ስርዓት ባለው ወግ በመጠቀም ምሳሌን በማድረግ ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ መንግስቱ መምጣት አማኞች እንዴት ተዘጋጅተው መጠበቅ እንዳለባቸው ትምህርትን ሰጣቸው። በሰርግ ግብዣ ላይ የታደመ ከሙሽራይቱ ጋር ያለው ታዳሚ የሚመጣበትን ሰዓት የሙሽራውን ጊዜ በውል ስለማያቅ አሁን ካሁን ይመጣል ብሎ ተዘጋጅቶ እንደሚጠብቀው ሁሉ የኢየሱስን መምጣት እንዲሁ ስለሆነ ሁላችሁም ተዘጋጅታችሁ ኑሩ ይለናል። እውነተኛ መንፈሳዊ ሕይወት የሚለካው ለጌታ መምጣት ተዘጋጅተን በመኖር ነው። ምን ያህል ዝግጁ ነን? የተዘጋጁ ናቸው የሚገቡት። የተዘጋጁ ናቸው የሚወርሱት። ተዘጋጅተው የነበሩ ልባሞች ወደ oh my God ወደ ግብዣው ከሙሽራው ጋር የገቡ ተዘጋጅተው የነበሩ ልባሞች ሴቶች እንደሆኑ ሁሉ የተዘጋጁት ከሰርጉ ማዕድ ተቋዳሽ እንደሆኑ ሁሉ የተዘጋጁት ናቸው በዳግም ምጽአቱ የእግዚአብሔር መንግሥት በረከት ተካፋይ የሚሆኑት። ወገኖቼ ሆይ የተዘጋጀ ሰው ነው የመምጣቱን በረከት የሚወርሰው። ሲመጣ መቼ ይመጣል? አሁንም መጥቷል። የ1000 ዓመት መንግስት እየተከናወነ ነው።
የታላቁ መከራ ምስጢር፣ የትንሣኤ ምስጢር፣ የክርስቶስ ኢየሱስ ዳግም ምጽአት ምስጢር በብዙ አይነት መንገድ አስተምሮ መመስራት ግራና ቀኝ አሁን ላይ ብዙዎችን እያፋተገ ነው። ከዚህ ብንወጣ ደስ ይለኛል። የእውነት እኮ ነው የምላችሁ። ኢየሱስ በሚመጣበት ሂደት የሚፈጸሙት እውነቶች ላይ መከራከሪያ እንድናነሳ አይደለም ያስተማረን። መምጣቱ እውነት ስለሆነ እንድንገባ ተዘጋጅተን እንድንኖር ነው። አሁን ማተኮር ያለብን ተዘጋጅተን በመኖር ላይ ነው። መብራታችን የበራ፣ ወገባችን የታጠቀ እንዲሆን የተዘጋጀን ጊዜ ነው። ኢየሱስ ያድናል። መቼም ይምጣ እንዴትም ይምጣ መምጣቱ እውነት ከሆነ፣ የእኛም ትንሣኤ እውነት ከሆነ፣ አሁን የሚያስፈልገን ከዚህ በረከት ጋር ተካፋይ እንድንሆን የተዘጋጀን ሰዎች እንድንሆን ነው። ተዘጋጅተናል ወይ? ማራናታ የሚል መዝሙር ከጠፋ ቆይቷል ከመድረክ። ጌታ ሆይ ቶሎና አሁን ላይ ብዙም አይሰማም። የምንሄድም አንመስልም። አገራችን በሰማይ ድሮ በመዝሙር ቀረ። አሁን ልባችን በብዙ ምድራዊ ነገር ተይዞ በብዙ አይነት መንገድ ተጠላልፈን ተይዘናል። ወገኖቼ ሀጅ ነን። ሀገር በሰማይ አለን። ከሰማይ የሚመጣን ጌታ ተስፋ አድርገናል። አዎ ጌታ አይዘገይም፣ እንደ ተስፋ ቃሉ ይመጣል። በዚህ እውነት ለመኖር፣ ከዚህ በረከት ለመካፈል ሁላችንም ወገኖች እንደ ልባሙ ቆነጃጅት ሴቶቹ መብራታችንን ይዘን፣ ዘይታችንን በማሰሮ ይዘን፣ መብራት እንዳይጠፋ፣ ቅንነት እንዳይጠፋ፣ ፍቅር እንዳይጠፋ፣ ቅድስና እንዳይጠፋ፣ እውነት እንዳይጠፋ፣ ትሕትና እንዳይጠፋ፣ እግዚአብሔርን በእውነት በቅድስና ማምለክ ማገልገል እንዳይጠፋ ወገኖች መያዝ አለብን። ተዘጋጅተን መኖር አለብን። ያን ጊዜ ንጉሡ ሲመጣ አብረን ተዘጋጅተን እንገባለን። አረ አብረን እንገባለን። ኢየሱስ ለዘላለም ያድናል። አንዳንዴ አንዳንድ ሰዎች እውነትን ለመቀበል ይቸገራሉ። ከእውነት የራቁ ናቸው። እንግዲህ እንዴት ብዬ እንደማስረዳችሁ፣ በተዋቡ ድንቅ ቃላት እናንተን ይህን እውነት እንደማስረዳ አላውቅም። በልቤ ቅንነት እንዲሁ ግን በሞኝነት አንድ ነገር እላለው፣ ተዘጋጁ። ሁለት ሰው አሜን ይበል እስኪ። ትንሽ እንደሚያማቃለሁ። ተዘጋጁ፣ ተዘጋጁ፣ ኃያላን ተዘጋጁ። እንዘጋጅ ወገኖቼ፣ እንዘጋጅ አባቴ ልጆች። እንቅልፍ እንቅልፍ አላቸውና ተኙ ይላል ሲዘገይ። ዛሬ ብዙዎች ብዙ አስተምሮት እንዲያወጡ ከዘመን መጀመሪያ ከፍጥረት መነሻ የነበረ ነገር እንዳላለ የሚቀየር ነገር የለም ብለው የሚያስተምሩ ተነስተዋል ከኛ መካከል። የዘመን መጨረሻ የአማኞች ዝግጅት የሚያደበዝዝ፣ ሰዎች ተስፋቸውን በሰማይ ባለው ነገር ላይ እንዳደርጉ የሚያደርግ፣ ወገኖቼ ልባችን መዝገባችን ባለበት ነው። የምጠይቃችሁ ነገር በፍቅርና በትህትና መዝገባችሁ ቤት ነው ያለው? የት ነው መዝገባችሁ? ብል የማይበላበት፣ ሌባ በማይሰርቅበት በሰማያት መዝገብ እንዲኖረን ተናዘናል። ልባችን በዛ በሰማይ ነው መሆን ያለበት። አሁን ነፍሳችን ከክርስቶስ ጋር በእግዚአብሔር ቀኝ ተሰውራለች። እንግዲህ በሰማይ ያለውን እንጂ በምድር ያለውን እንዳናስብ ተብለናል። በሰማይ ያለውን ግን ማሰብ እንዴት ነው አሁን እየኖርን ያለ ነው? እያሰብንስ ነው ወይ? እየተዘጋጀንስ ነው ወይ? የምንሄድ፣ ምጽአቱን የምናፈጥን፣ ተዘጋጅተን ከእርሱ ጋር የመንግስቱ በረከት ተቋዳሽ እንድንሆን እየኖርን ነው ወይ? የእውነት መብራታችን እንደበራ ነው ወይ? ዝግጁነታችን እንደተጠበቀ ነው ወይ? ጸሎታችን ማራናታ፣ ዝማሪያችን ማራናታ፣ ሕይወታችን ማራናታ ይላል ወይ? ዛሬ በምንድን የተያዝነው? የዓለም መልክ ይዞን ልባችን በምድር ነገር ተስቦ በብዙ አይነት ነገር ያለ ነው። ወገኖቼ ሆይ ሀጅ ነን። ኢየሱስ ለዘላለም ያድናል። ኢየሱስ ለዘላለም ያድናል። ወደ መጨረሻው ከፊት ይልቅ እየቀረብንን ዝግጅት ያስፈልገናል። ዝግጅት ያስፈልገናል ወገኖቼ። ከሚገቡት ወገን መሆን አለብን። ከሚወርሱት ወገን መሆን አለብን። አላውቃችሁም መባል አለ።
ካልተዘጋጀን ደጅ ይዘጋል። አብረን ካልገባን በሩ ዝግ ነው የሚሆነው። የተዘጋጁት አብረው ምን አሉ? ሲገቡ በሉ፣ ሲተናገሩ ገቡ በሉ። አብረው ገቡ። ያልተዘጋጁት መብራታቸው ሊጠፋ ስለሆነ ዘይት ፍለጋ የሄዱት ግንስ ምን ሆነባቸው? በሩ ከተዘጋ በኋላ ነበርና ጌታ ሆይ፣ ጌታ ሆይ፣ ጌታ ሆይ አሉ። ወገኖቼ፣ እነኛ አምስት ልባሞች፣ አምስት ሰነፎች ያመነና ያላመነን የሚያሳይ አይደለም። 10ሩ ቆነጃጅት እነኚህ የሚወክሉት ሁሉም አማኝ መሆናቸው ነው። በቤቱ ስላሉት ነው የሚናገረው። በቤቱ ስላለና ስለሌለ፣ በብርሃንና በጨለማ ስላለ፣ ጌታን ስላመኑና ስላላመኑት ውድድር የሚሰጥ አይደለም። አምነው ስለተዘጋጁና ስላልተዘጋጁት ትምህርት የሚሰጥ ነው። አሁን ሁሉም ቆነጃጅት ሁሉንም አማኝ የሚወክል ናቸው። ልዩነቱ ግን መዘጋጀትና አለመዘጋጀት ላይ ነው። 10ሩ ቆነጃጅት አማኞችን ሁሉ ሲወክሉ፣ አምስቱ ልባሞች የጌታን ምጽአት ዕለት ዕለት በሕይወታቸው በመጠባበቅ ተዘጋጅተው የሚኖሩትን ሲወክሉ፣ አምስቱ ሰነፎች ግን የጌታን መምጣት በመዘናጋት በራሳቸው ነገር ተጠላልፈው ያልተዘጋጁትን አማኞች የሚወክሉ ናቸው። መዘጋጀት ያስፈልጋል። በመዘጋጀት መኖር ይጠይቃል። ክርስትናን ተስፋ ያደረግን ጌታን ለምድር ነገር ብቻ ካመንን ከሁሉ ይልቅ ሞኞች ነው ያለ ጳውሎስ። ኢየሱስን ማመን ለምድር ስኬት ከሆነ ከማንም በላይ ሞኝ አንተ ነህ። ቤት ለመግዛት፣ መኪና ለመግዛት፣ የሆነ ምድራዊ ሀብት ለማግኘት ወደ ኢየሱስ ለሀብት ማካመቻ ከመጣህ በጣም ታሳዝናለህ። ቤትም መኪናም ሀብትም ጴንጤ ሳትሆን ኢየሱስን ሳታመልክ መርካቶ ብትገባ ትገዛዋለህ። አሁን የሚያስፈልገን የህይወት ጉዳይ ነው ወገኖቼ። እዚህ ቤት ለቤት፣ ለመኪና፣ ለሀብት፣ ለሆነ ስኬት፣ የሆነ ነገር ለማግኘት አይደለም የመጣ ነው። ትዳርም ልጅም ለማግኘት አይደለም የመጣ ነው። ህይወት ለማግኘት ነው የመጣ ነው። እዚህ ቤት የተገናኘ ነው ህይወት የሰጠንን ጌታ ለማምለክ ነው። ኧረ አሜን በሉ እስኪ። ኢየሱስ ለዘላለም ያድናል። እንለይ ወገኖቼ፣ ተዘጋጅተን እንውጣ። እንቅልፍ እንቅልፍ ያለን ብሎም የተኛን መብራታችን እንዳይጠፋ ስንቅበዘበዝ በሩ እንዳይዘጋ ድንገት ነው የሚመጣው። መቼ? አንዳንዱ የተነሳው በ2000 እንትን ኢየሱስ ይመጣል፣ እንደውም መጥቷል፣ ገና ይመጣል፣ ጭራሽ አይመጣም፣ ብዙ ነገር ይላሉ። እኛ ግን እንደ ልባሞቹ እንሁን። አይቀርም፣ አይቀርም። ሙሽራው ሙሽራይቱን ሊወስድ ይመጣል። አይቀርም። እርግጠኛ ነን በመምጣቱ። አሜን በሉ እንጂ። ኢየሱስ ያድናል። እንደው ብዙ ስላልተሰበክን፣ ከመድረክ ስለራቀ፣ ለጆራችን ሩቅ ሆኖ እኛም የዚህ እውነት ባዳ ሆነን በጣም ተዘናጋን እንጂ በዘመን መጨረሻ የሚገለጠው የኢየሱስ መምጣት ነው። ሐዋርያት የዛሬ 2000 ዓመት በፊት ዋና የስብከት ርዕሳቸው ዘውትር የሚሰብኩት፣ ዋጋ የከፈሉለት ብሎም ሰማዕት የሆኑለት የኢየሱስ ዳግም ምጽአት እውነት ነው። ባካችሁ ጩሁና አሜን በሉ እሺ። እሺ፣ እንደገና አሜን በሉ። ኢየሱስ ይመጣል በሉ እሺ። Come on፣ በኃይል ኢየሱስ ይመጣል በሉ እሺ። ይሄ እውነት ሲነገር ነው መናፍስቱ ዓለም የሚርበደበደው፣ የመጨረሻቸው ስለሆነ። ካንቴሪ ባባዮ፣ እውነቴን እኮ ነው የምላችሁ፣ የሚያልቅላቸው ሰዓት ስለሆነ፣ ወደ እሳት ባህር የሚጣሉበት ስለሆነ፣ season ኣቸው የሚያልቅበት ስለሆነ ኢየሱስ ይመጣል ስትል አኪቶ ባህዳዮ ይርበደበዳሉ። እውነቱ ይሄ ነው። ኢየሱስ ይመጣል። ኢየሱስ ይመጣል። ብትገፋም፣ በብዙ መከራ ብትኖርም፣ ረሃብና ጥማት ዋይታና ለቅሶ ቢሆንም፣ ሐዘን ወደሌለበት፣ መከራ ወደሌለበት፣ ለቅሶ ወደሌለበት ወደ በጉ መንግሥት ግን ትገባለህ። ለዘላለም ብርሃን ሆኖልህ ከእሱ ጋር ለዘላለም ትኖራለህ። ወደ እግዚአብሔር ርስት ትገባለህ። መጥቶ ይወስደናል። ወደ ተዘጋጀው ስፍራ በክብር ይወስደናል።
ኧረ አሜን፣ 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 አሜን። ሃሌሉያ። እስቲ ይወስደናል በሉ። ይመጣል ይወስደናል በሉ። እስቲ ኢየሱሴ ያድናል። የምላችሁ ነገር በፍቅር የምጠይቃችሁ በትህትና ማወራችሁ እውነት ተዘጋጅታችኋል ወይ የሚል ነው። መብራታችሁ እንደበራ አለ ወይ? ዝግጁ ናችሁ ወይ ወጣቶች? ዝግጁ ናችሁ ወይ እናት አባቶች? ዝግጁ ናችሁ ወይ በጌታ ያመናችሁ ወጣቶች? ወገኖቼ ዝግጁ ናችሁ ወይ? አጠገብ ያለው ሰው ነካ አድርግና ዝግጁ ነው ወይ በልልኝ እስኪ። ንገሩት ባካችሁ፣ ዝግጁ ነው ወይ በለው። አቤቴክሎማስ ሲፕራያ ዝግጁ ናችሁ ወይ? ኢየሱስ ሲመጣ እንዳናፍር፣ እንዳናፍር፣ በዝግጁነት እንድንኖር፣ በዝግጁነት እንመላለስ። እረ ህይወታችን ዝግጁ ይሁን። እረ ህይወታችን ኢየሱሴ ያድናል። እንዴት ብዬ ልንገራችሁ? ዝግጁ ሁኑ። የተዘጋጃችሁ፣ ጌታን ለመቀበል የተዘጋጀ ህይወት፣ ከሱ ጋር ለመክበር የተዘጋጀ ህይወት፣ የዘላለምን ህይወት ለመውረስ የተዘጋጀ ህይወት፣ ኢየሱስ እንደሚመጣ በመጠባበቅ የሚኖር ህይወት ይመጣል። በመጠባበቅ ተመላለሱ። ኢየሱስ እንደሚመጣ በልብህ መጠባበቅ ስትኖር ተቀደስ ስትባል አትቸገርም። ለምን እንደምትቀደስ ታውቃለህ። አገልግል ስትባል በእውነት ከሆነ የምልህ አትቸገርም። ለምን እንደምታገለግል ይገባሃል። አንዱን ክፍል ጥራዝን የነገርኳችሁ እልፍ ብላችሁ ብታነቡ ስለሰጣቸው ምናን፣ በሌላ ክፍል ስለሰጣቸው ስታቴር ነው የሚናገረው። ከ14 ጀምሮ እየተጉ ስለሚጠብቁት አገልጋዮች ነው የሚናገረው። ስለ ብርቱ አገልጋዮች፣ ስላተረፉት አገልጋዮች፣ በመንግስቱ ስለተጉ አገልጋዮች አይታችኋል። ዝግጁነት ከትጋት ጋር ነው። ዝግጁነት ከመታዘዝ ጋር ነው። ዝግጁነት ከማገልገል ጋር ነው። ዝግጁነት ለእርሱ ከመኖር ጋር ነው። ወገኖቼ ሆይ ስትዘጋጁ የእርሱን ፍቃድ በመፈጸም እርሱን በታማኝነት በማገልገል ለእርሱ በመኖር መሆን አለበት። የአባቴ ልጆች ሀጅ ነን፣ መንግሥተ ሰማያትን የምንወርስ ነን። ሃሌሉያ! እስቲ አሜን በሉ ባካችሁ። እሺ ወራሽ ነኝ በሉ። ሰው አለ እንዴ? ወራሽ ነኝ በሉ። እሺ እንንቃ። ቀኒቱንና ሰዓቲቱን አታውቁምና እንግዲህ ንቁ። አውጁ ይሄ ነው። እንግዲህ ንቁ። አቤት እንግዲህ ንቁ። ምኑን አታውቁም? የመምጫውን ሰዓትና የመምጫውን ቀን አታውቁም። ታዲያ ድንገት ነው የሚመጣው። እንዴት? ልክ እንደ ሌባ በማይታወቅ ጊዜና ሰዓት ግን ምን ይላል? ይመጣል። ታዲያ ምን እናድርግ? በእርሱ ያመንን እኛ የእርሱ ደቀ መዛሙርት ምን እንበል? እንዘጋጅ፣ እንንቃ። ለምን? ከእርሱ ጋር በመግባት የመንግስቱ በረከት ተካፋይ እንድንሆን። እንድንሆን እንንቃ ወገኖቼ፣ እናምልጥ ከዚች ዓለም። እንቅልፍ እንቅልፍ ያለን እንንቃ፣ የተኛን እንንቃ። ተኙ ይላል። አይገርምም? ምን አላቸውና እንቅልፍ እንቅልፍ አለ። ከምን የተነሳ? ከመዘግየቱ የተነሳ። ትላንትና በማለዳ የያዙትን ቅንነት፣ ፍቅርና ትትና፣ ትላንት በማለዳ የጀመሩትን ኢየሱስን በእውነት የማምለክና የማገልገል ጥማት፣ ያ በትኩስ ፍቅር ነክቷቸው ዋጋ የከፈሉለት ክርስትና ዛሬ ቀሎባቸው እንቅልፍ እንቅልፍ ያላቸው ደክመው በቤታቸው የቀሩ ብዙዎችን ቤት ይቁጠራቸው። የምስራች አለኝ ይህን እውነት ለሚሰማ ሁሉ። ሃሌሉያ! ይመጣል፣ ይመጣል። ደስ ያለው ሰው እስኪ ጌታ ሆይ ቶሎ ና ይበል። እስኪ ጌታ ሆይ ቶሎ ና በሉ። በልበ ሙሉነት ጌታ ሆይ ቶሎ ና በሉ። እስኪ ማራናታ በሉ። ሰማይ ምድር ይስማ፣ ማራናታ በሉ።
ሃሌሉያ! ወገኖቼ፣ የሚበልጥ ቤት አለን። የሚበልጥ ርስት አለን። የሚበልጥ ክብር አለን። ወደ ክብር ስፍራ ተጠርተሃል። ክቡር ወደ ሆነ ህይወት ተጠርተሻል። እውነቴን እኮ ነው የምላችሁ። ወደሚበልጠው ክብር፣ ወደ ገናናው ክብር የተጠራን ኃያላን የእግዚአብሔር ተከታዮች ነን። ሕይወታችን በመጠባበቅ፣ ሕይወታችን ለእግዚአብሔር በመዘጋጀት ይሁን። ዝግጁነት ይኑረን። ዘይታችን አይለቅ፣ መብራታችን አይጥፋ። እንዘጋጅ፣ ኧረ እንዘጋጅ። አብረን እንድንገባ፣ አብረን እንድንወርስ፣ አብረን እንድንካፈል፣ አብረን እንድንኖር እንዘጋጅ። ድንገት እንዳይመጣ ፈራለሁ። ሳንነቃ ሳንመለስ፣ ሳንነሳ ንስሐ ሳንገባ እንዳይመጣ ወገኖች እንንቃ፣ እንንቃ። በር እንዳይዘጋብን፣ አላቃችሁም እንዳንባል የነቃን እንሁን። አጥብቀን እንያዝ። በመጠባበቅ እንኑር፣ በመታደስ እንኑር፣ በንስሐ እንኑር፣ በጽድቅ እንኑር። ወደ እግዚአብሔር እንመለስ፣ እንመለስ። ሁካታ ሆነ። እየመጣ ነው ተባለ። እየመጣ ነው። በዛ ጊዜ ሲያዩ፣ ያላቸውን ነገር ሲመለከቱ ሊጠፋባቸው ያሉ አሉ፣ ሊያልቅባቸው ያሉ አሉ። Oh my God! ኬንታል ብራኪ ሎቫርዴኖስ ኢማጃናስ። ኢየሱስ ያድናል። ወገኖች፣ አሁን የወጣው ልጅ በራእይ ስጸልይ ጭምር አይቻልም። ይገርመኛል። ጠላት ነው አውቆ ያስወጣው። I'm sorry፣ አስጨነቀኝ መንፈሴ። ኢየሱስ ለዘላለም ያድናል። ተዉ በቃ። ዲያቆናት ግን ባታስወጧቸው ይሻላል። ሳልመጣ ቤቴ ስጸልይ ያየሁት ሰው ነው። ይገርመኛል በጣም። ኢየሱስ ለዘላለም ያድናል። ሃሌሉያ። እዘጋጃለሁ በሉ። እስኪ እዘጋጃለሁ በሉ። እስኪ እዘጋጃለሁ በሉ። እስኪ እዘጋጃለሁ በሉ። ሃሌሉያ። ተዘጋጁ። እንደሚሄድ ሰው ተዘጋጁ። እንደሚሄድ ሰው፣ ሀገር በሰማይ እንዳለው ሰው መንፈሳዊ ተስፋ አለን። መንፈሳዊ በረከት አለን። የእግዚአብሔር ርስት ወራሾች ነን። ከንጉሡ ጋር ልንከብር፣ የመንግስቱ በረከት ተካፋይ እንድንሆን፣ ከእርሱ ጋር ወደ ተዘጋጀው ግብዣ እንድንገባ እንዘጋጅ። ሃሌሉያ። እስቲ ተዘጋጅቼ እኖራለሁ በሉ።